ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ከተከዜ ማዶ ደብረ አባይ በሚባል አካባቢ ስልጠና ወስዶ ወደ ጠለምት ለስለላ የተላኩ የህወሓት ታጣቂዎች በቁጥጥር ስር ውለዋል። መነሻውን ሰሜን ሸዋ ደራ ያደረገ ተሽከርካሪ ህገ ወጥ የጦር መሳሪያ ጥይቶችን ይዞ ሲንቀሳቀስ በቁጥጥር ስር ዋለ። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከአሁን በፊት የነበረውን ሁሉን አገር አቀፍ እንቅስቃሴ አጠናክረው እንዲቀጥሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ አቀረቡ። የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጣምራ ባወጡ ሪፖርት ዙሪያ ምላሽ ሰጥቷል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማስወጣት ዛሬ ሐሙስ ድምፅ ይሰጣል። ሱዳናውያን በሀገሪቱ መንግስት ላይ የሚያደርጉት ተቃውሞ እንደቀጠለ ነው። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ፣ አብራችሁኝ ሁኑ። መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያ ጥይቶችን ይዞ ሲንቀሳቀስ የአዲስ አበባ ፖሊስና ብሔራዊ መረጃ ደህንነት አገልግሎት በጋራ ባደረጉት ክትትል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ተሽከርካሪው በቁጥጥር ስር የዋለው መጋቢት 27 ቀን 2014 ዓ.ም በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ጽዮን ሆቴል ከሌሊቱ 8 ሰዓት አካባቢ ነው። ከህብረተሰቡ የተገኘውን ጥቆማ መነሻ በማድረግ የአዲስ አበባ ፖሊስና ብሔራዊ መረጃ ደህንነት አገልግሎት ባደረጉት ክትትል ኮድ 3 አአ 49819 የሆነ አይሱዚ የሆነው ይኸው ተሽከርካሪ አዲስ አበባ ላይ በቁጥጥር ስር ሲውል በተለያዩ ማዳበሪያዎች የተጫኑ 6042 የብሬን እና 7800 የክላሽ በአጠቃላይ 13842 ጥይት በተሽከርካሪው የውስጥ አካል ተሸሽገው እንደነበር ፖሊስ አስታውቋል። በዕለቱ በኤግዚቢት ከተያዙ ጥይቶች ጋር አራት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጨምሮ ገልጿል። በተለያዩ አካባቢዎች ላይ ለሚፈጠሩ የጸጥታ ችግሮች ህገወጦች የሚያካሂዱት የጦር መሳሪያ ዝውውር ዋነኛው መንስኤ መሆኑን በመገንዘብ መላው ሰላም ወዳድ ህብረተሰብ አጠራጣሪ ነገሮችን ሲያጋጥመውና ሲመለከት ለጸጥታ አካላት መረጃ በማቃበልና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል። ወደሚቀጥለው መረጃ ሳልፍ ከተከዜ ማዶ ደብረ አባይ በሚባል አካባቢ ስልጠና ወስደው ወደ ጠለምት ለስለላ የተላኩ የህወሓት ታጣቂዎች በቁጥጥር ስር ውለዋል። እነዚህ ሰላዮች እንዳሉት ወልቃይትን አስከፍተን የፈለግነውን እርዳታ ያለ ገደብ ማስገባት አለብን። ብቸኛ መዳኛችንም ይህን ከበባ በኃይል ሰብሮ መውጣት ብቻ ነው። ምንም እንኳን ለሰላም ያለን አመለካከት በጎ ቢሆንም ኢሳያስ አፈወርቂና የአማራ ልሂቃን እንቅፋት ሆኗል በማለት የህወሓት አመራሮች ውይይት እያደረጉ መሆኑን ሰላዮቹ መረጃ ሰጥተዋል። በሱዳን ድንበር በረከት አካባቢ የነበረው ጦርነት ጋብ ያለ ሲሆን ተደራጅተው ድጋሚ ሊመጡ ስለሚችሉ የሚመለከተው አካል ተገቢውን ትኩረት መስጠት አለበት። በህወሓት በኩል የወልቃይትን ኮሪደር ማስከፈት አማራጭ የሌለው ጉዳይ ነው የሚል አቋም ይዘዋል። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከአሁን ቀደም ለሀገራቸው ብሔራዊ ጥቅም መከበር ሲያደርጉት የነበረውን ሁሉን አቀፍ እንቅስቃሴ አጠናክረው እንዲቀጥሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ አቀረቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዛሬ ከአውሮፓና ካናዳ የኢትዮጵያ ሚስዮን መሪዎችና ዲያስፖራ ማህበረሰብ ተወካዮች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ የበይነ መረብ ውይይት አካሂደዋል። አቶ ደመቀ በዚህ ወቅት እንደተናገሩት ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ባለፈው አንድ ዓመት ያደረጉት ሁሉን አቀፍ እንቅስቃሴ ምስጋና የሚቸረው የዚህ ዘመን መልካም አብነት ነው ብለዋል። ወደ ቀጣዩ መረጃ ሳልፍ የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጣምራ ባወጡት ሪፖርት ዙሪያ ምላሽ ሰጥቷል። መንግስት በወልቃይት ላይ ትኩረቱን ያደረገው ሪፖርት ይዘት በጥንቃቄ እየመረመረ እንደሚገኝ ገልጿል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በሀገሪቱ ውስጥ የተከሰቱንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑንም መገንዘብ ያስፈልጋል ብሏል። የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎችን ክስንም ያቀረበ ሪፖርት መሆኑን ገልጿል።
የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ መሆኑን የገለጸው መንግስት፣ ለዚህም ነው ኢሰመኮና የተመድ የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ መንግስት የሚኒስትሮች ግብረ ኃይል ማቋቋሙን አስታውሷል። ግብረ ኃይሉ ዛሬ ሁለተኛ ስብሰባ አካሂዶ የምርመራ ሂደቱን ለማፋጠን የተለያዩ መመሪያዎችን አውጥቷል። ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት ይመረምራል ሲል አስረድቷል። መንግስት ሁለቱ ተቋማቱ ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኝነት ላይ ጥያቄ ማቅረቡን ገልጿል። ሱዳናውያን በወታደራዊ መንግስት ላይ የሚያደርጉትን ሰላማዊ ሰልፍ አጠናክረው ቀጥለዋል። በሱዳን ወታደራዊ መንግስትና የሲቪል አስተዳደር የነበረው ውጥረት ባለመርገቡ ባለፈው ጥቅምት ወር የሱዳን ወታደራዊ ኃይል መፈንቅለ መንግስት አካሂዷል። ይህን ያልተቀበሉ ሱዳናውያን ላለፉት 5 ወራት ተቃውሟቸውን በሰላማዊ ሰልፍ ሲገልጹ የቆዩ ሲሆን በርካቶቹም በጸጥታ አካላት ለጉዳትና ለህልፈት ተዳርገዋል። በትላንትናው ዕለትም በሺዎች የሚቆጠሩ ሱዳናውያን ወታደራዊ መንግስቱን በመቃወም በተለያዩ የሀገሪቱ ክፍሎች ሰላማዊ ሰልፍ አካሂደዋል። በተካሄዱ ሰልፎች የሱዳን የጸጥታ ኃይሎች አስለቃሽ ጭስ በመልቀቅ ሰልፉን ለመበተን ሙከራ ሲያደርጉ እንደነበር አፍሪካ ኒውስ ዘግቧል። ባለፈው ጥቅምት ወር የተካሄደው የጀነራል አብዱል ፈታህ አልቡርሃን መፈንቅለ መንግስት ሀገሪቱ ለከፋ ፖለቲካዊና ኢኮኖሚያዊ ቀውስ ዳርጓታል ነው የተባለው። በአገሪቱ ያለው የዋጋ ግሽበት ከ250% በላይ የደረሰ ሲሆን ከመፈንቅለ መንግስቱ ወዲህ የዳቦ፣ የመብራትና የነዳጅ ዋጋ በከፍተኛ ደረጃ መጨመሩም ተመላክቷል። እንደ ተባበሩት መንግስታት ድርጅት የቅርብ ጊዜ ሪፖርት ከ45 ሚሊዮን የሱዳናውያን ግማሹ ያህል የምግብ ዋስትናቸው ያልተረጋገጠ መሆኑን መረጃው ያመላክታል። ወደ ውጭ ሀገር መረጃ ሳልፍ የተባበሩት መንግስታት ድርጅት ጠቅላይ ሩሲያን ከሰብአዊ መብቶች ምክር ቤት ለማስወጣት ዛሬ ሐሙስ ድምፅ ይሰጣል። ድምፁ የሚሰጠው ሩሲያ ዩክሬንን በመውረር ለፈጸመችው ጥፋት ለመቅጣት እንደሆነ የጠቅላላ ጉባኤው ፕሬዝዳንት ተናግረዋል። ዛሬ ድምፅ እንደሚሰጥም የፕሬዝዳንቱ ቃል አቀባይ አስታውቀዋል። ድምፅ የሚሰጠው ሩሲያን ከምክር ቤቱ ለማስወጣት በዛቱት በምዕራባውያን ሀገራት ጥያቄ ነው። በተለይም ከሰሞኑ ቡቻ በተባለ የኪቭ አካባቢ በርካታ ዩክሬናውያን ንጹሐን በሩሲያ ወታደሮች ተጨፍጭፏል መባሉን ተከትሎ አሜሪካን ጨምሮ ሌሎች ምዕራባውያን አገሮች ጠቅላላ ጉባኤውን ሩሲያን እንዲያስወጣ ጠይቀዋል። 50 ንጹሐን ተገድለዋል መባሉን ተከትሎም ከፍተኛ ግፊት ተደርጓል። ጠቅላላ ጉባኤው ከአባል አገሪቱ የተውጣጡ 193 አባላት አሉት። ከ193ቱ ሁለት ሶስተኛው ሀሳቡን ከደገፉ ሩሲያ ከአባልነት የምትሰናበት ይሆናል። የሩሲያ በምክር ቤት በአባልነት መቀጠል ስላቅ ነው ሲሉም ነበር በተመድ የአሜሪካ ተወካይ አምባሳደር ሊንዳ ቶማስ ግራንፊልድ ከሰሞኑ ለምክር ቤቱ ስለ ሁኔታው የገለጹት። ይህ መሆኑ ስህተት እንደሆነ በማሳሰብ ሩሲያ መቀመጫውን ኒውዮርክ ካደረገው ተቋም እንድትሰናበት ጠይቀዋል። ምክር ቤቱ ለሩሲያ የሚሆን ቦታ ሊኖር አይገባም ያለችው ዩክሬንም የፈጸመችውን ወንጀል ለማጋለጥ የሚያስችሉ መረጃዎችን አሰባስቤ አቀርባለሁ ብላለች። በተመድ የሩሲያ አምባሳደር ቫሲሊ ኔቤንዚያ የማይታመን ሲሉ ስለ ሁኔታው ብስጭታቸውን ገልጸዋል። ለሰላም ሂደቶች እንደማይጠቅምም በመጠቆም ሀገራቸው ተቀናብሮ የቀረበ ነው ስላሉት የቡቻ ጅምላ ግድያ መረጃዎችን እንደምታቀርብም ነው አምባሳደር ቫሲሊ የተናገሩት። የተመድ የሰብአዊ መብቶች ምክር ቤት ካሁን ቀደምም ከዩክሬን ወረራ ጋር በተያያዘ በሩሲያ ላይ ምርመራዎችን ለመጀመር የሚያስችል የውሳኔ ሀሳብ በኪቭ ጥያቄነት አቅርቦ ነበር። ሆኖም 32 አባላት ሀገራት የውሳኔ ሀሳቡን ቢደግፉም ራሷ ሩሲያ እና ኤርትራ ተቃውመዋል። ቻይናን ጨምሮ 13 ሀገራት ደግሞ ድምፀ ተአቅቦን መርጠዋል። ጠቅላላ ጉባኤው ካሁን ቀደም በፈረንጆች መጋቢት 2014 በእንዲህ አይነት የድምፅ አካሄድ ሊቢያን ከምክር ቤቱ ውጭ ማድረጉ የሚታወስ ነው። ሃንጋሪ ከአውሮፓ ህብረት ውሳኔ በማፈንገጥ በሩሲያ ሩብል ለመገበያየት ወሰነች። ሃንጋሪ የአውሮፓ ህብረት በሞስኮ ላይ የጣለውን የኃይል ማዕቀብ ውድቅ በማድረግ የሩሲያን ነዳጅ በሩሲያ መገበያያ ገንዘብ ሩብል ለመግዛት ተስማምታለች። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት ሃንጋሪ ከሩሲያ ጋር በምታደርገው የነዳጅ ግብይት በሩብል ለመክፈል መስማማቷን ተናግረዋል። የአውሮፓ ህብረት በነዳጅና በጋዝ ላይ የጣለው ማዕቀብ ሀገሪቱ የማትሻገረው ቀይ መስመር ነበር በማለት ተቃውሟቸውን የገለጹት ጠቅላይ ሚኒስትሩ፣ ሃንጋሪ የነዳጅ ግብይቱ ሩሲያ በፈለገችው መንገድ በሩብል ለማከናወን ዝግጁ ናት ማለታቸውን ሲጂቲኤን ዘግቧል። በሌላ መረጃ በቶማስ ሳንካራ ግድያ የተከሰሱት የቡርኪና ፋሶ የቀድሞ ፕሬዝዳንት ብሌስ ካምፓውሬ የዕድሜ ልክ እስራት እንደተፈረደባቸው ተገለጸ። የቡርኪና ፋሶ የመጀመሪያው ፕሬዝዳንት የነበሩት ቶማስ ሳንካራ ከ34 ዓመት በፊት ነበር የተገደሉት። የሚወዳትን ሀገሩን እየመራ የነበረው ቶማስ ሳንካራ በአሰቃቂ በተባለ ግድያ ሕይወቱ ቢያልፍም በበርካታ አፍሪካውያንና የአፍሪካ ወዳጅ ስሙ ጎልቶ ይነሳል። በ4 ዓመታት የስልጣን ዘመኑ ተአምር የሚያስብሉ ስራዎችን መስራቱንም በርካቶች ይመሰክራሉ። በአውሮፓውያኑ 1987 በቅርብ ወዳጁ ብሌስ ካምፓውሬ አስተባባሪነት በተመራ መፈንቅለ መንግስት የሳንካራ ሕይወትና ስልጣን ተጠናቆ ነበር። አፍሪካውን ቼጉቬራ እየተባለ የሚጠራው ሳንካራ እንዲገደል አሲረዋል በሚል የተጠረጠሩ 14 ሰዎች ችሎት ቀርበው የሀገሪቱ ፍርድ ቤት በግድያ ወንጀል ዙሪያ ፍርድ መስጠቱን ሲጂቲኤን አፍሪካ ዘግቧል። በዚህም መሰረት የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ካምፓውሬና ረዳቶቻቸው የነበሩት ግልቤርት ዴንድሬ እና ኮፋዶ ቺያንቴ የዕድሜ ልክ እስራት ተፈርዶባቸዋል። የቶማስ ሳንካራ ባለቤት ከ34 ዓመት በኋላ የሳንካራ ገዳዮች የፍርድ ሂደት መጀመር ስትጠብቀው የነበረ ሁኔታ እንደነበር ለጋዜጠኞች ተናግራለች። የቀድሞ የቡርኪና ፋሶ ፕሬዝዳንት የደህንነት ኃላፊ የኮፋንዶ አንዱ ግድያ ተጠርጣሪ መሆኑ ቀደም ብሎ መነገሩ ይታወሳል። የቀድሞ የሀገሪቱ ፕሬዝዳንትና የቶማስ ሳንካራ የቅርብ ወዳጅ ብሌስ ካምፓውሬ ዋነኛ የግድያው ተጠርጣሪ መሆናቸው ቀደም ብሎ የተዘገበ ቢሆንም ግለሰቡ ግን በዚህ ግድያ ላይ እጃቸው እንደሌለበት ሲናገሩም ቆይተዋል። ከዓለም ዙሪያ የተሰባሰቡ 100 ጋዜጠኞች የቀድሞውን ፕሬዝዳንት የፍርድ ሂደቱን ለመከታተል በሀገሪቱ ዋና ከተማ ኦጋዱጉ መገኘታቸው ሮይተርስ ዘግቧል። ቶማስ ሳንካራ ባለራዕይና እውነተኛ አፍሪካዊ መሪ በሚል የሚወደስ ሲሆን በፕሬዝዳንትነት ዘመኑ በብስክሌት በመሄድ የመንግስትንና የሀገርን ወጪ በመቀነሱ ስሙ ይነሳል። ለመንግስት ከፍተኛ የስራ ኃላፊዎች ተብለው የተዘጋጁ መርቸዲስ መኪኖች በርካሽ ተሽከርካሪዎች በመቀየርም የሀገርን ወጪ እንደቀነሱ ይጠቀሳል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።